Hi guys፣ እንዴት ናችሁ? This my first video፣ የመጀመሪያ ቪዲዮ ነው። በመጀመሪያ ቪዲዮ ደግሞ የምናየው ዛሬ ስለ pip ነው። Price interest point፣ ስለ pip እናያለን። ከዛ በኋላ ስለ leverage እናያለን። በቀጣይ ደግሞ ስለ candlestick እናያለን። Pip የምንለው ዛሬ የምናየው pip በ forex market ውስጥ የዋጋ እንቅስቃሴን ያመለክታል። በሁለት currency ዎች መካከል ያለው የዋጋ ለውጥ ለማወቅ የምንጠቀምበት tool pip ነው። Example፣ EURUSD ከ1.10500 ወደ 1.10510 move በሚያደርግበት ሰዓት የዛ 0001 ዶላር ዋጋ መጨመር አንድ pip ብለን እንጠራዋለን። በዚሁ ደግሞ ስለ pipette እናያለን። ያው ናቸው pip እና pipette። Pipettes ልክ እንደ ደቂቃ አስቡት። በአንድ ደቂቃ ውስጥ 60 ሰከንድ እንዳለ ሁሉ በአንድ pip ውስጥ 10 pipette አሉ። በተለያዩ currency pair ኦች እንዴት አድርገን calculate እናደርጋለን value of pips እናያለን። GBPUSD ለምሳሌ አሁን ያለው የ price 1.25319 ነው ብለን እናስብ። ከ1.25319 እስከ 1.25329 ያለው pip አንድ pip ብለን እንጠራዋለን። ከመጨረሻው ሁለተኛ ላይ ያለው ቁጥር እዚህ ጋር ሁለት ነው፣ እዚህ ጋር ደግሞ አንድ ነው። ሁለት ሲቀነስ አንድ ስናደርገው እዚህ ጋር አንድ ይመጣል። አንድ pip። ከ1.25319 እስከ 1.25419 ያለውን ስናይ 10 pip አለው። 10 pip ያለበት ምክንያት እዚህ ጋር 31 አለ። ከመጨረሻ ቁጥር ወደዚህ 31 ይላል። እዚህ ጋር ደግሞ 41 ይላል። 41 ሲቀነስ 31 10 ይመጣል። 10 pip ብለን እናስቀምጣለን። ለዚህኛውም ለመቶም እንደዛው። አሁን ደግሞ የ US 30 ን እናያለን። US 30 አሁን indices ነው፣ አይገናኝም ከ forex currency ዎች ጋር። Indices ብለን ነው የምንጠራው US 30። ለምሳሌ price ኡ 36,200 ላይ ነው ብለን እናስብ። ከ36,200 እስከ 36,201 price ኡ move በሚያደርግበት ሰዓት ያለው የ pip መጠን አንድ pip ነው። ከ36,200 እስከ 36,210 ደግሞ move ሲያደርግ ያለው የ pip መጠን 10 pip ነው። ከ36,200 እስከ 36,300 move ሲያደርግ ደግሞ በ US 30 100 pip ብለን እንጠራዋለን። አሁን ደግሞ እንዴት ምንም ሳትለኩ፣ ምንም calculate ሳታደርጉ የ pip ኡን መጠን እንዴት እንደምትለኩ አሳያችኋለሁ። First እዚች ቦታ ላይ ትሄዱና እዚህ ጋር long position፣ short position የምትነኩበት ቦታ ላይ እዚህ ጋር price range የምትለዋ ላይ click ታደርጓታላችሁ። Click ስታደርጓት ልክ እንደዚህ አድርጋችሁ ወደ ታች drag አድርጋችሁ እንደዚህ ልክ ስታመጣት እዚህ ጋር 85 minus 85 ይላል። ይሄ ማለት 85 pip ማለት ነው። አሁን EURUSD ላይ ነው ያለነው። 85 pip move አድርጓል እያለን ነው። እንዲሁ ደግሞ GBPUSD ላይ ስንሄድ፣ ልክ GBPUSD ላይ ስንሄድ ትላንትና NFP ስለነበር ነው እንደዚህ የወረደው። ልክ እዚህ ጋር እንደምታዩት 115 ይላል። ይሄ ማለት 115 pip ማለት ነው። 115 pip move አድርጓል GBPUSD።